እዚህ ማዕከላችን ስለተገኘ በጣም ደስ ብሎኛል። እኔ ስለ ድንበር የመጀመሪያ ጊዜ ሳነብ የገረመኝን ነገር አንስቼ ነው የምጀምረው። የአክሊሉ ትእዛዝ አክሊሉ ሀብተወልድ ላይ የእሳቸው መጽሐፍ ላይ ሳነብ ምንድነው፣ በጦርነት መሀል ላይ ያሉ ሀገራት already ጦርነቱ ቢቆምም ስምምነትና መስመር ካላሰመሩ በዓለም አቀፍ ሕግ እንደ ጦርነት ነው የሚቆጠረው። ስለዚህ በዚህ በጋምቤላና በሱዳን መሀል ላይ ያሉትን መስመሮች እነ ማንኩሽ ማንቡክ ምናምን የሚባሉ ቦታዎች ላይ deal እስካላረግን ድረስ ጦርነት ላይ እንዳለን ነው ዓለም የሚያውቀው ብለው ሲለፉ ነበሩ አክሊሉ ሀብተወልድ። እና ለጃንሆይ ሲያቀርቡላቸው አረ እዚህ ጋር እንደዚህ እንደዚህ ነው ሲል፣ አይ አክሊሉ አሁን እውነት እዛ ድረስ ሄደን ልንኖር ነው አይነት ብለው የማሾፍ አይነት መልስ መለሱለት። አሁን ጥረዋል ምናምን ካለን of course ሊጥሩ ሌላ angle ላይ ማለት ነው። የእኔ ጥያቄ ከዚህ ተነስቶ የሚሆነው ምንድን ነው? ዳር ድንበርን ለፖለቲካ ፍጆታ መጠቀም ይቻላል ወይ ወይም እጅ መንሻ ማድረግ ይቻላል ወይ የሚል ነው። ሁለተኛው ጥያቄ ደግሞ ምንድን ነው? በከተማ ፕላን መሰረት ምንም እንኳን ማስረጃ ቢኖረንም አንድ ድንበር ወይም ካርታ ላይ ያኛው አልፎ ከያዘ ይርጋ የሚባል አለ። በአገር ደረጃ ላይ ይዞታውን ይዘን ካለማን የይርጋ ወይም ደግሞ የባለቤትነት መብቱ ለማን ነው የሚሆነው የሚል ነው። ሁለቱ ጥያቄዎች ናቸው ያሉኝ። ሶስተኛ ግን አሁን ከእናንተ ነው ሀሳቡን ያመጣሁት። ታላቁ ተቃርኖ የሚል የሀብታሙ አለባቸው መጽሐፍ ላይ ሀገር የሚለውን define ሲያደርገው ምንድን ነው የሚለው? ሀገር የሚባለው እንትና እንደዚህ ትዝታ ነው፣ ተራራ ነው ምናምን ይልና አይ ለእኔ ግን ሀገር ማለት አስተዳደር፣ ህዝብና ድንበር ነው። ሶስቱ ከሌለው ሀገር መሆን አይችልም ይላል። አሁን እንደምናየው እኛ ድንበራችን እንግዲህ 15% ነው ብለናል። ስለዚህ ሀገራችን ጎድላለች ማለት ነው። ይሄ ነው ጥያቄ። አመሰግናለሁ።
እሺ፣ አመሰግናለሁ። ቅድም ተገናኝተን ነበርና የእኔ ሁለት ጥያቄ ነው። የመጀመሪያው ምንድን ነው? ይሄ የ mobility በተለይ አሁን ከሁለተኛው ዓለም ጦርነት በኋላ እና 21st century ላይ የህዝብ mobility በጣም እየጨመረ ነው። እኔ አሁን personally ራሴን የማውቀው የሁለት የተለያዩ ዜጎች ልጅ ነኝ እኔ personally፣ እና የህዝቡ mobility በዚህ አይነት ሁኔታ እየጨመረ ነው። እንደገና ደግሞ ይሄ የ left ፖለቲካ እየጨመረ ነው። ዓለም አቀፍ nationalism ወይም የሀገርተኝነት ደግሞ እየቀነሰ ነው። በተለይ ከድንበር ጋር የሚነሳው ሀገርተኝነት ነውና ከዚህ አንጻር relevant ኡ ወደፊት ምን ይመስላል የሚለው ነው። International dynamics ኡንም ከግምት በማስገባት ማለት ነው። ሁለተኛው ከሶማሊያ ጋር ያለው issue ላይ reflect እንዲያደርጉ የምፈልገው ሶማሊያ ላይ ብቻ አይደለም፣ ሌሎችም አካባቢ ላይ በተለይ ቀጠናው ላይ irredentism ነው ችግሩ። ይሄ irredentism ማለት የኔ ህዝብ፣ እዛ ያለው የኔ ህዝብ ወይም ደግሞ ሌላ ድንበር ተሻግሮ ያለው ህዝብ ሁሉ ወደ አንድ ይግባ የሚል አስተሳሰብ አለ። ይሄ irredentism አገር ውስጥም አለ፣ እናየዋለን በተወሰነ ደረጃና አሁን ላይ ግን ከሶማሊያ ካለው ወቅታዊ ፖለቲካ አንጻር ማለት decentralized ነው መንግስቱ፣ federal arrangement ነው ያለው። ወደ አምስት ክልሎች አሉ። Belligerent የሆነው irredentist የነበረው ሀገር ፈርሷል እና አዲስ አይነት ሪፐብሊክ ነው ያለውና ይህንን context በማስገባት ስጋት ሊሆን ይችላል border ኡ። አመሰግናለሁ።
እሺ፣ አመሰግናለሁኝ። በእውነቱ ደስ ብሎኛል እየሰጠኸው ባላቸው ማብራሪያዎች እና ምስጋና ላቀርብ በመጀመሪያ ተያያዥነት ያላቸው ጥያቄዎችን ነው ላቀርብ የፈለግኩትኝ። የመጀመሪያው ሁላችንም የሚያመን የሁላችንም ስሜት የሆነው የኢትዮ ኤርትራ ድንበር ጉዳይ ነው። እንዳልከው ሀሳቡ ከድንበር ባለፈ የሆነ issue የያዘ ግን ድንበርን መሰረት ያደረገ ጦርነት ተካሄደ፣ ህዝቦች አለቁ፣ መገንጠል ተፈጠረ፣ ካርታችን ቀነሰ። ያልተሰመረበት ምክንያት ምንድን ነው? ድንበር ከሆነ መነሻ ሀሳቡ ሳያሰምሩ ለምን አለፉ? ህዝቦቹን ለምን ለመለያየት ተፈለገ? ወይስ ለሌላ ጦርነት የተዘጋጀ ክፍት የሀሳብ እንትኖችን ትተው ነው ያለፉት? ማለት በማንኛውም ሰዓት መንግስት ለራሱ issue ሲፈልገው መነሻ ሊያደርገው የሚችለውን መንገድ ለማመቻቸት ነው ሳያሰምሩት ያለፉት ወይ? የመጀመሪያው ሀሳብ ነው። ሁለተኛው ይሄ የተሰመረው ካርታ የኢትዮጵያ ካርታ ነው ብለን ከተቀመጠ፣ ዓለም የሚያውቀው በተሰመረው ካርታ ከሆነ ካርታችን፣ እነዛ በዛ ዙሪያ ያሉት ውስጥ ለምንድን ነው ያልተሰመሩት? እያንዳንዱ border ኦቻችን አሁን ባለው ካርታዎቻችን ላይ ለምንድን ነው መሰረታቸውን ያላደረጉት? ይሄ ሁላችንም ካርታ already የኢትዮጵያ ካርታ፣ የአፍሪካ ካርታ ተብሎ ሲቀመጥ የተቀመጠው እሱ ስለሆነ፣ ቅድም ወንድሜ ሲያነሳ የመለስክለት አለ። ድንበሮቹን ይሄ border ላይ ያሉትን facility ዎች ለማሟላት ማዕከላዊ መንግስት መረጋጋት አለበት የሚሉ፣ የኢትዮጵያ መንግስት ደግሞ በየጊዜው ረብሻዎች አሉበት ተብሏል። ማዕከላዊ መንግስቱ ለመረጋጋት፣ የሀገራችን ሰላም ለማግኘት አንድ መንግስት ራሱን ስልጣኑን ለማረጋጋት border ኦቹን ማስጠበቅ የለበትም ወይ? ድንበሩን መጀመሪያ ማስከበር የለበትም ወይ? ሁሉም ነገር መነሻው ከዛ ነው። ከድንበር ነው ጠላት የሚገባው። የትኛውንም ሹክቻዎች የሚጀምሩት ከዛ ነው እና central እንትኑን ለማስተካከል ያንን ነገር ማስከበር የለበትም ወይ? እሱ ላይ ለምን በደንብ አልተሰራም? እንዳለ ሆኖ የኢትዮጵያ ሶማሌ ልክ የኢትዮጵያ እንትን የኢትዮጵያ ሞያሌ የኬንያ እያለን እንዳለ ነው። እኔ በትንሹ ለማየት እንደሞከርኩትኝ አሁን የኢትዮጵያን ሶማሌ ሳነሳ ራሳቸውን እንደ ኢትዮጵያዊ ሳይሆን የሚያስቡት አብዛኛው እንደ ሶማሊያዊ ነው። ምናዊ ነክ ስትለው ሶማሊያዊ ነው የሚሉት። የሞያሌውን ስላልሄድኩት አላውቀውም። በእርግጥ ጂጂጋ ላይ ዘመዶች ስላሉኝ፣ ቤተሰቦች ስላሉኝ በቅርበት አውቀዋለሁ። እና እኒህ ድንበር ላይ ያሉት ሀገራቶች ቅድም የእነሱን ፍላጎት ማዳመጥ አለብን ስለተባለው ነው። Border ከሶማሊያ ጋር እንዲህ ነው እንዲህ ነው ሰጣ ገባ ውስጥ ከመግባታችን በፊት እኛ border ኣችን ነው ብለን ያስገባናቸው ሰዎች መሀል ያለው እንትን የሀገር ስሜት ራሱ ለየትኛው ነው የሚያደሉት? ኢትዮጵያ ውስጥ ቁጭ ብለው ቅድም እንዳለ አንስቶታል። የኢትዮጵያ መንግስት ባሰራው ትምህርት ቤት ከመቃዲሾ አስተማሪ ነው የሚመጣው። እዛ ቦታ ያሉት ሶማሊያዎች የኢትዮጵያ ዜግነት ኖሯቸው ራሳቸው የሚያስቡት እንደ ሶማሊያ ነው። ስለዚህ ምንድን ነው እየሄደ ያለው? ማለት ሳይኮሎጂ እዛ አካባቢ ድንበር ላይ የሚኖሩት ሰዎች ጋር ያለው ሀሳብ ምንድን ነው? ይሄኛው ጥያቄ ነው። ሌላኛው ተያያዥ ጥያቄ አሁን border ድንበር ይሄ መስመሮቹ እየታሰቡ ያሉት እንደ ሀገሪቱ ህዝቦች ናቸው ወይስ መንግስታት እንደ ራሳቸው የፖለቲካ ሀሳብ ነው? እንደ ህዝቡ ታስቦ ያውቃል? ይሄ ድንበር ብለን ያሰብነው የሱዳን፣ የሶማሊያ፣ የኬንያ፣ የኤርትራ የምንበለው በህዝቡ ጫማ ታስቦ ነው ወይስ በመንግስት በራሱ ሀሳብ ታይቶ ነው ይሄ ድንበር ተብሎ የተቀመጠው? እና ማጠቃለያ ያልተቋጨ የቤት ስራ ብለህ ያስቀመጥከው አሁን ባለው የሀገራችን ነባራዊ ሁኔታ እንዳነሳኸው አንዱ መንግስት ሌላውን መንግስት ሲያነሳ እንትን ሲረከብ ሌላ ጦርነት እየተቀበለ በሚሄድበት ሁኔታ እንዴት ነው ሊቋጭ የሚችለው? ማለት ሁሌ አዲስ ነው። እንዴት ነው ሊቋጭ የሚችለው? የዜጎች ስራ ምንድን ነው? ምን ሰርተው ነው ሊቋጩት የሚችሉት? እነዚህ ናቸው ጥያቄዎች። አመሰግናለሁ።
ስለተሰጠኝ እድል በጣም አመሰግናለሁ። ዛጎል የመጽሐፍት ባንክና ዋሊያ መጽሐፍት መደብርም እንዲህ አይነቱ መድረክ አዘጋጅተው ይህን የመሰለ ጊዜያችንን እዚህ እንድናሳልፍ ሁኔታውን ስላመቻቹ በጣም ማመስገን እፈልጋለሁ። ሁለት ጥያቄዎችን ነው ማንሳት የምፈልገው። አንደኛው ኢትዮጵያ ዳር ድንበር ያው ከሉዓላዊነታችን ጋር የተገናኘ ስለሆነ ያሳስበናል። ግን መንግስታችን በየጊዜው ያው ኢትዮጵያን የሚያስተዳድሩ አካላት ግጭት ሲፈጠር ብቻ ለጉዳዩ ትኩረት ስለሚሰጡ ያው መቋጫ አለማግኘቱን እኛም በዛ መንገድ በግሌ እገምታለሁ። እና እንደው ከሌሎች ሀገራት ልምድ አንጻር፣ በእርግጥ መጽሐፉን አላነበብኩትም፣ ግን አነባዋለሁ፣ እንደማነበው እርግጠኛ ነኝ ከዚህ በኋላ ባለው ጊዜ። ግን በሌሎች ሀገራት ድንበር አካባቢ ባሉ ህዝቦች እንደዚህ ህዝበ ውሳኔ ተካሂዶ የሁለቱም ተካላይ ሀገሮች ድንበር አካባቢ ያሉ ህዝቦች ሁለቱም ሀገራት ላይ ሆነው ግን የማይጠበቅ አይነት ውሳኔ ሆኖ የተገኘባቸውን እንደ ምሳሌ የሚነሱ ሀገራትን ጸሐፊው ቢያነሱልን ደስ ይለኛል፣ መማር እንችል ማለት ነው። ከዛ ባሻገር አሁን ኢትዮጵያ ማለት ከተባበሩት መንግስታት ድርጅት በሁለት ተካላይ ወይ ጎረቤት ሀገሮች መካከል የድንበር ውዝግብ ምክንያት ያው ህጎች የሚሏቸው የራሳቸውን ነገሮች ይኖሩ ይሆናል። ግን በሁለቱ ተስማሚ ሀገሮች አማካኝነት ብቻ ያለ በውህደት ሊሆን ይችላል ወይም በተለያዩ ነገሮች በስምምነት ማስቀጠል የሚቻልበት solution ሊፈጠር የሚችልበት ሌላ መንገድ ሊኖር ይችላል ወይ ስለሚለው ነገር ቢያወሩ ደስ ይለኛል። ከዛ ባሻገር ወይ ወንዝ ባይኖር ሌሎች demarcating line ሊሆኑ የሚችሉ ነገሮች ሳይኖሩ ያው በስምምነት ሊቀጠል የሚችልባቸው ሌሎች ነገሮች ካሉም እና ያው ከሌሎች ሀገራት ልምድም አንጻር ቢጠቀስ በጣም ደስ ይለኛል። ስለተሰጠኝ እድል በጣም አመሰግናለሁ። ክብረት ይስጥልኝ።
በጣም ጥሩ። በነገራችን ላይ ዶክተር በለጠ ቅድም ስለ ሜሎቲ ቢራ በወረፋ እንዴት ከሁለት በላይ አይገዙም ስትል ምን ትዝ እንዳለኝ ታውቃለህ? መጽሐፍን ማግኘት በጣም አስቸገረና እንግዶቻችንማ ማፈር የለባቸውም ብለን የተወሰነ ቅጂ ያገኘን ዛሬ የሚገዙትን ማለት ነው። ከዛ እዛ ተቀምጦ ሻጮቹ ምን ሲሉ ሰምቻቸው ነበር፣ ከአንድ በላይ መግዛት አይቻልም ሲሉ ቅድም ሜሎቲ ቢራ የተባለው ላንደርድርህ ብዬ ነበር።
ይሄ እንኳን ከሜሎቲ ጋር አይወዳደርም። የቀመሰ ሰው አለ ሜሎቲ? በጣም ነው የሚጣፍጠው።
ድንበሩ እንትን ሲል ይዘውልኝ መጥተዋል። ይሄ ነው ምናምን ብለው በቃ ቤት ይዤ ሄጃለሁ።
ልክ ድንበሩ እንደተከፈተ የእኛ ቢራ ኤርትራ ውስጥ በጣም ተወዳጅ ሆኖ ነበር። በስፋት ቢራው መሄድ ጀመረ። ከዚህ የምታውቋቸው ቢራዎች በሙሉ ቀመሷቸው ቀመሷቸውና መጀመሪያ ፋሽን ነው ብለው ነበር የወሰዷቸው። ኋላ ሊወዳደር አልቻለም ከሜሎቲ ጋር። አንደኛ ትልቅ ነው ያኛው ጠርሙሱ፣ ሁለተኛ ኃይሉ ራሱ የሆነ ለየት ያለ ነው። ወደ ሜሎቲያቸው የተመለሱ እነሱ አንደኛ፣ ከዛ በኋላም ድንበሩም ተዘጋ። ስለዚህ ይሄ መጽሐፍ ከሜሎቲ ጋር አይወዳደርም። መጽሐፉ ትንሽ ነው የታተመው። 3000 ኮፒ ብቻ ነው የመጀመሪያ። 3000ም ኮፒ ገበያ ላይ አልወጣም ገና የተወሰነው advance copy ተብሎ። አዎ፣ ዋጋው 80 ብር የሆነው ለምንድን ነው? ሙሉ ወጪው ስለተሸፈነ ነው። የምሰራበት ድርጅት ሙሉ ወጪውን ሸፈነ። ከዚያ ደግሞ ሙሉ ወጪው ከተሸፈነ ለአንባቢያን እንደው በነፃ ነበር መጀመሪያ የታሰበው፣ ግን የ editing ምናምን cost ስላለ እሱም ብቻ አድርጋችሁ ይድረስ ስለተባለ ነው መጽሐፉ እንጂ የሚቀጥለው ዙር ከወጣ የሚወጣ ከሆነ ከኛ ቁጥጥር ውጭ ነው የሚሆነው። ስለዚህ ሳያልቅ 3000 ሳያልቅ እንደምንም በ80 ብር ብትገዙ ይሻላል። የወዳጅ ለምን ከዛ በኋላ እኔም አልቆጣጠረውም። አሁንም በእኔ እጅ አይደለም። Publisher ኡ የኢትዮጵያ ሳይንስ አካዳሚ እነሱ ናቸው የሚያከፋፍሉት። ሲወጣ እንዳለ በኩል notify እናደርጋችኋለን። የተቀረው ኮፒ እሷን ቶሎ ግዙ። ሁለተኛው ዙር ላይ የነገሩኝ ወደ 400 ብር አካባቢ ነው የመጽሐፉ ዋጋ። አዎ፣ የመጽሐፉ ዋጋ እና ድጋሚ ሲወጣ በዚህ ዋጋ አታገኙ። አሁንም በእኔ ቁጥጥር ስር አይደለም። የእኔ የስራ ድርሻ መጽሐፉን ጽፎ ማሳተም ነው፣ ማሳተም ነው። ሌላው አያገባኝም። ጥያቄዎቹን ለመመለስ ብዙዎቹ የድንበርም ጉዳይ ይሁን ሌሎችም ጉዳዮች የፖለቲካ ጉዳዮች ናቸው። በመንግስታት ይዞታ ስር ያሉ ናቸው። ይገናኛሉ። የተወሰነ ጥያቄዎች ወንድሜ መጨረሻ ላይ የጠየቀው ህዝቡን ማዕከል ያደረጉ አይደሉም። ሲፈቱም ለድርድርም ሲቀርቡ በአብዛኛው መንግስታት ከራሳቸው የስትራቴጂ ጥቅም አንጻር ነው የሚደራደሩባቸው። እንደው ወደፊት ቢያንስ መስመሩ ከተሰመረ በኋላ የህዝቡን ጠቀሜታ ደግሞ በሁለተኛነት ሊመለከቱ ይችሉ ይሆን ወይ የሚለው ሌላ ሌላ ጥያቄ ነው የሚሆነው። የሶማሊያ መንግስት ስለ ሶማሊያ ህዝብ አስቦ ብቻ አይደለም የሶማሊያ ድንበር እስከ አዋሽ ይደርሳል የሚለው። የመጀመሪያው ትልቁ ጥያቄ የግዛት ጥያቄ ነው። የግዛት ጥያቄ ሲባል ደግሞ የሶማሊያ ሪፐብሊክን የምናውቅ ከሆነ ዋናው እነሱ አሁን ኢትዮጵያ ውስጥ ይገባኛል ብለው የሚጠይቁት ግዛት ለሶማሊያ ሪፐብሊክ ትልቅ የኢኮኖሚ ምንጭ የሚሆን ቦታ ስለሆነ ነው። ስለ ህዝቡ አስበው አይደለም። ለዚያ ነው የድንበር የግዛት ጉዳይ የኢኮኖሚ፣ የስትራቴጂ፣ የጥቅም ጉዳይ ነው የሚባለው። ወደዚህ ወደ ኢትዮጵያ ሶማሊያ ክልል ስትመጡ ዋቢ ሸበሌ ወንዝን ተከትሎ ያለው ለእርሻ እኛ እንኳን ያልተጠቀምንበት እጅግ በጣም ለም የሆነ ቦታ ነው። የሶማሊያ ሪፐብሊክ ያንን ቦታ መያዝ ብትችል ትልቅ የገቢ ምንጭ ስለሚሆንላት ነው የምትፈልገው። ሱዳኖቹ ድንበሩን እንካለል ሲባል በአብዛኛው ትኩረት ያደርጉ የነበረው ከመጀመሪያው ጀምሮ እቺ የሰቲት ሁመራ part ዋ ብቻ ነው። የኢትዮጵያ መንግስት ጥያቄ የነበረው ድንበሩን ስንካለል መካለል ያለብን ከአንዱ ጫፍ ተነስተን እስከ ሌላኛው ጫፍ መሆን አለበት ነው።
ድሮ በንጉሱ ጊዜ ከራስ ካሳር ኤርትራ ጨምሮ ያለው ከራስ ካሳር ጀምሮ እስከ ታች እስከ የሶስትዮሽ የሚባለው፣ ብዙዎቻችን ምን ያክል እንደምናውቅ ባላቅም፣ በንጉሱ ጊዜ የኢትዮጵያ ድንበር ከሱዳንም ከኡጋንዳም ከኬንያም ይዋሰን ነበር። ኡጋንዳ ጎረቤታችን ነበረች። ኢሌሚ Triangle ይባላል ያ ቦታ። በኋላ ግን እንዳልከው ሩቅ ነው ለማዕከላዊ መንግስት። እዚህ ውስጥ አጠገቡ ያለውን ችግር መፍታት የማይችል ተከታታይ መንግስት ነው የነበረው ኢትዮጵያ ውስጥ። የኤርትራ ጦርነት አለ፣ የሶማሊያ ወረራ አለ እየተባለ በተለያየ ጊዜ ችግር ውስጥ ያለ ስለሆነ ስለ ኢሌሚ Triangle መጨነቅ አልቻለም። በኋላ ኢሌሚ Triangle ቀረና አሁን የምናወራው ከኡጋንዳ ጋር ድንበር የለንም። አሁን ድንበራችን ከኬንያና ከደቡብ ሱዳን ጋር ነው የምል ገብተዋል አይደለ? ስለዚህ ዳር ድንበር ሁል ጊዜም ፖለቲካ ነው፣ መንግስታት የሚያከናውኑት ነው። ከዚያ በኋላ ነው ወደ ህዝብ የሚሄደውና የፖለቲካ ፍጆታ ነው። ብዙ ጊዜ የህዝቡን እዛ ያለውን የህዝቡን ችግር ለመፍታት ሳይሆን የምናደርገው ህዝቡን mobilize የምናደርግበት ማነሳሻ ሆኖ ቆይቷል። ይሄንን ካላስተካከልነው አስቸጋሪ ነው የሚሆነው። እና ሱዳኖቹ ለምሳሌ ከዳግሊሽ ተራራ የሚባል አለ። ድንበሩ ተከፋፍሏል አሁን በክፍል በክፍል። ከዳግሊሽ ተራራ በደቡብ በኩል ያለውን ብዙም አይጨነቁበትም። ደቡብ ሱዳን ነፃ ከመውጣቷን በፊት፣ ደቡብ ሱዳን ነፃ ከወጣችን በኋላ የሱዳኖች የካርቱም ዋነኛ ሀሳቤ ከዳግሊሽ ተራራ በስተሰሜን እስከ ሰቲት ሁመራ፣ ይሄ የሰቲት ወንዝ መገናኛ ድረስ፣ የኢትዮጵያ የኤርትራና የሱዳን ድንበር መገናኛ ድረስ ያለውን ብቻ እናድርግ። ያንን የሚሉበት ምክንያት ምንድን ነው? እዛ ቦታ ላይ ያለው መሬት ለግብርና ስራ በጣም የሚያመች ስለሆነ ነው። አሁንም እዛ አካባቢ ስላለው ህዝባቸው ተቆርቁረው አይደለም የሚከራከሩት። ያንን ቦታ ብንይዘው ተጨማሪ ሀብት እናገኛለን ለእርሻ። ሰሊጥ እንግዲህ የኢትዮጵያ ዋነኛው አሁን የገቢ ምንጭ እየሆነ ነው አይደለ? ስለዚህ ያንን ቦታ መያዝ ስለሚፈልጉ ነው። ጥያቄው የህዝቡን ጉዳይ መፍታት አይደለም። እውነት ለመናገር በኢትዮጵያና በሱዳን መካከል ባለው ድንበር አሁን በሚያከራክረው የሱዳን ህዝቦች አይኖሩም፣ እዛ ቦታ ላይ በቋሚነት አልሰፈሩም። አሁን ሰቲት ሁመራ የሚባለው ቦታ ላይ በአብዛኛው የሚያሳርሱት የሱዳን ወታደራዊ ኃላፊዎች ናቸው። ጡረታ ሲወጡ የጡረታ ገንዘባቸውን ይዘው ይመጡና ያንን ቦታ በትራክተር ያሳርሳሉ። አንዳንድ ጊዜም ምንድን ነው የሚያደርጉት? እዛ ቦታ ላይ ያሉ የኢትዮጵያ ገበሬዎችን በእኩል አራሽ ያሳርሳሉ። እረሱት ቦታውን፣ ግማሹን ለእኛ ትሰጣላችሁ፣ ግማሹን ትወስዳላችሁ ይላሉ። ስለዚህ ኢኮኖሚው ገንዘቡ ነው የሚፈለገው እንጂ ድንበሩ የሉዓላዊነት ጉዳይ አይደለም። ፖለቲካ የሚደረገው ምንድን ነው? እነኚህ የሱዳን የጦር ኃላፊዎች ጥቅማቸውን ለማስከበር ሲሉ በሱዳን ሉዓላዊነት ስም ይከራከራሉ መጥተው። ገብቷችኋል አይደለም? ፖለቲካው ሉዓላዊነት የሀገራችን ዳር ድንበር እስከዚህ ድረስ ነው ምናምን የምንለው ከጀርባው ጥቅም ለማራመድ ነው። ይሄንንም በደንብ አድርጎ መለየት ያስፈልጋል ነው። አስቸጋሪ የሚያደርገውም ይሄ ነው። ይበልጥ የሚያወሳስበውም ይሄ ነው። የምናወራው ስለ ሱዳን ህዝብ ነው ወይንስ እዛ ቦታ ላይ ስለሚያሳርሰው የሱዳን ወታደራዊ አዛዥ ነው? ተደራዳሪ ሆኖ የሱዳንን መንግስት ወክሎ የሚመጣው ያው ወታደራዊ አዛዥ ነው። በሱዳን ህዝብ ስም የሚከራከረው ስለማን ጥቅም ነው? ስለ ራሱ የእርሻ ጥቅም ነው የሚከራከረው። ኢትዮጵያውያን ደግሞ ከፊት ጀምሮ እንግዲህ የኢትዮጵያውያን እዛ አካባቢ ላይ ሄደው ማረስ የጀመሩት ከ1940ዎቹ ጀምሮ ነው። ከጣሊያን ድጋሚ ነፃ ከወጣን ጊዜ ጀምሮ ህዝቡ እዛ ቦታ ላይ እየሄደ ያርሳል። ሱዳኖቹ ግን የሉም እዛ ቦታ ላይ። ወደ ሁለተኛው ጥያቄ status quo ያነሳው ማን ነው? ወደ እሱ ለመምጣት ነው። ይርጋ የሚባለው ምንድን ነው? የኢትዮጵያና የሱዳን መንግስታት በተደጋጋሚ ሲነጋገሩ በኢትዮጵያ በኩል ይቀርብ የነበረው አንዱ መርህ ምንድን ነው? ይርጋ፣ ሁሉም ባለበት ይርጋ፣ ድንበሩ በትክክል እስኪሰመር ድረስ status quo ይከበር። ሱዳኖቹ እዛ ቦታ ላይ የሉም። ሁል ጊዜ የሚመጡት ወደ ድንበሩ ወደ ሚያዝያ ግንቦት አካባቢ ነው። ሁል ጊዜ ከፊት ጀምሮ እስካሁን ድረስ ያለውን የድንበር ግጭት ካያችሁ ጥሉ የሚነሳው በኢትዮጵያና በሱዳን መካከል ሚያዝያ፣ ግንቦት፣ ሰኔ አካባቢ። ያ የሚሆንበት ምክንያት ምንድን ነው? የኢትዮጵያ ገበሬ ያንን ቦታ ሲያርሶ ይኖራል። ሚያዝያና ግንቦት ላይ ምርት የሚሰበሰብበት ወቅት ነው። ስለዚህ ያን የደረሰ ሰሊጥ፣ የደረሰ ማሽላ፣ የደረሰ ጥጥ ሱዳኖቹ የእኛ መሬት ነው በሚል እሳቤ መጥተው ይሰበስቡታል። የቻሉትን ይዘርፋሉ፣ የቻሉትን ያቃጥላሉ።
የኢትዮጵያ መንግስትም ያንን ድንበሩን መፍታት ያለበት ለምንድን ነው? የኢትዮጵያ ገበሬ ከአመት አመት ተመሳሳይ በሆነ ችግር ውስጥ ማለፍ የለበትም። በቃ ይለይ ይለይና ገበሬው የኔ ነው በሚለው መሬት ላይ ይረስ። አለዚያ ግን ከዛሬ ነገ ሱዳኖቹ መጥተው አቃጠሉብኝ፣ ዘረፉብኝ እያለ እድሜ ልኩን መኖር የለበትም። እና የኢትዮጵያ መሪዎች ይርጋ። የእኛ ገበሬ ከ1940ዎቹ ጀምሮ እያረሰ ነው፣ እናንተ ግን የላችሁ። ፊት የተደረጉ ስምምነቶችን በሙሉ እናንሳቸውና ግን መሰረታዊ የሆነ የሚያግባባን መስመር እናብጅ ነው የኢትዮጵያ ወገን የሚቀርበው። 2008 ላይ የተደረገው ስምምነትም እሱ ነው። በ2008ቱ ስምምነት መሰረት ለምሳሌ ድንበሩ ይሄ አሁን ካርታ ብለን እኛ የምናሳየው አይደለም፣ ወደ ውስጥ ይገባል። እሱን ግን በ official ካርታ አላሰመርነውም እስካሁን ድረስ፣ ችግሩ እሱ ላይ ነው ያለው። እና ለእኛ ይበጀናል ይርጋ የሚለው ጽንሰ ሀሳብ። አገር ማለት ምን ማለት ነው? እንደ ወቅቱ የፖለቲካ ዘፈን ለሀገር የምንሰጠው ትርጉም ይለያያል። አገር ማለት ሰው ነው ብለን ስንዘፍን ነበር አይደል? አዎ፣ ግን አገር ማለት ሰው ብቻ አይደለም። ሰው የሚኖርበት በመንግስታት በዘመናዊ የመንግስት ጽንሰ ሀሳብ አገር የሚባለው ሰው ከመሆን በተጨማሪ፣ ኢትዮጵያዊ ከሚለው በተጨማሪ ኢትዮጵያዊ የሚኖርበት የግዛት ክልል የሚለው መኖር አለበት። ኢትዮጵያዊ ካላችሁማ አሜሪካም አለ። የዋሽንግተን state እኮ የስራ ቋንቋ ሆኗል አማርኛ። ሌሎችም ቋንቋዎች ሊሆኑ ይችላሉ። ኢትዮጵያውያን ብዙ ስላሉ ነው። ግን የኢትዮጵያ ግዛት አይደለም ዋሽንግተን አይደለም። የኢትዮጵያ ግዛት የሚባለው እኛ የምንኖርበት፣ እኛን ከኬንያ የሚለየን፣ እኛን ከሱዳን የሚለየን መሆን አለበት። ድንበር አገርን define ከሚያደርጉ ጽንሰ ሀሳቦች መካከል አንዱ ነው። ብዙ criteria ዎች አሉ። ድንበር ብቻ አይደለም። ብዙ ጊዜ ተራራ ትላላችሁ ወይንም ኤርትራን ሳይሆን የምትፈልጉት ወደቡን ነው እየተባለ ነው አይደል የሚባለው? አዎ። ለፖለቲካ ግብአት ሲባል ብዙ ጊዜ narrative spin ይደረጋል። ግን ድንበር ማለት ተራራውም፣ ወንዙም፣ ባህር በሩም ምኑም ድንበር ነው። ከለየነው የኛ ነው ካልን የኛ መሆን አለበት እንጂ እንደ abstract ሀሳብ አይደለም። Abstract ሀሳብ ነው ብለን ስላሰብን ነው። ወይንም የሆነ ወቅት ላይ ወደብ እኮ ሸቀጥ ነው ብለን ስንከራከር ነበር አይደል? ሸቀጥ ስለሆነ ከየትኛውም ቦታ ልንገዛው እንችላለን። የገዛነው ነገር ግን በገንዘብ ነው የሚመጣው። ተጨማሪ ወጪ ያስፈልጋል። የኛ ከሆነ ግን አንገዛው። እሱን እና ድንበር ያስፈልጋል። አገር የሚለውን ነገር ለመለየት ዳር ድንበር የሚለውን መለየት አለብን። አሜሪካ የራሷ ያልሆነውን አላስካ የሚባለውን ግዛት ከራሽያ በትንሽ ብር ገዝታ አሁን የአሜሪካ ድንበር ነው። ራሻዎቹ ድሮ እኮ የኛ ነበር ይላሉ። ገዝታችሁ አጭበርብራችሁ ገዝታችሁን ነው። Doesn't matter፣ አሁን የአሜሪካ ግዛት ነው። ስለዚህ ራሻ ብትመኘውም የእርሷ ሊሆን አይችልም። እንደሱ ማሰብ አለብን። Nationalism ና የኢትዮጵያን nationalism ና border የሚባለው አሁንም ፖለቲካውን ከዛ ውስጥ አውጡትና ይሄ ዘራፍ የምንለውን ብዙ ጊዜ ዘፈን ለዘፈን የምንጠቀመውን ነገር አውጡትና ኢትዮጵያ የሚባለው ሀገር የራሱ የግዛት ዳርቻ እንዳለው የግድ ማሰብ አለብን። የሆነው አካል ሲፈልግ መጥቶ ይሄ እኮ የኔ ነው ሊለው አይገባም። ከሰሞኑ ሰምታችሁ ከሆነ ህዳሴ ግድቡ ላይ ተጨቃጭቀው ተጨቃጭቀው አልሆንላቸው ሲል ሱዳኖቹ ከፈለጋችሁ እኮ ቤኒሻንጉልም እኮ የኛ ነው እያሉን ነው አይደለ? ድንበሩን አላሰመርነው። እነሱ አሁን ምን እስከ ማለት ደረሱ? ህዳሴ ግድቡን ራሱ የሰራችሁበት እንግዲህ 20 ኪሎ ሜትር ነው የሚርቀው። ከፈለጋችሁ እኮ ቤኒሻንጉልም የኛ ነው። ተከራክረው ቢያሸንፉንስ? የባድመ የሚባለው ቦታ ላይ የተደረገውን ድርድር አይታችኋል አይደለም? ያን ሁሉ ሰው ከገበርን በኋላ ዓለም አቀፍ እንትን ጋር ሄድን። በ colonial territory በ colonial ስምምነት መሰረት መስመሩ ሲሰመር ባድመ የኤርትራ ነው ተብሎ ተፈረደ። አሁንም የኢትዮጵያና የሱዳንን ጉዳይ በመስመር ላይ የሌለውን ዓለም አቀፍ ቦታ ላይ ብንወስደውና ቢፈረድ ቤኒሻንጉል የሱዳን ነው ቢባል ምን ልንሆን ነው? ስለዚህ ማስመር የሚያስፈልገው ለዚህ ነው። የኢትዮጵያ nationalism፣ የኢትዮጵያ ሉዓላዊነት መሰመር አለበት፣ በአግባቡ መታወቅ አለበት የሚባለው ለዚህ ነው። ብዙዎቹ mega ፕሮጀክቶቻችን አሁን የሚሰሩት የት ነው? ድንበር ላይ ነው አይደለ? ወደ ድንበር የተጠጉ ቦታዎች ላይ ነው ያለው። የጋምቤላን አንተን ያነሳው መሰለኝ አይደለ? ከጋምቤላ ከደቡብ ሱዳን ጋር ያለን ድንበር ወደፊት ለከፍተኛ ጭቅጭቅ ከሚዳርጉን ድንበሮች መካከል አንዱ ነው። ዋናው ምክንያቱ ምንድን ነው? ለምሳሌ በጋምቤላ የሚባለው ቦታ ላይ እጅግ ሰፊ የሆነ marshland አለ። ይሄ ውሃ የሚተኛበት ሰፊ መሬት። ያ ቦታ ማንም የቱ ጋር የኢትዮጵያ ድንበር ነው፣ የቱ ጋር የደቡብ ሱዳን ድንበር ነው የሚለው የሚያውቀው የለም፣ አይታወቅም እስካሁን ድረስ። ሁለተኛ ደቡብ ሱዳንና ኢትዮጵያ የሚጎራበቱበት አካባቢ ላይ የተፈጥሮ ሀብት አለ ተብሎ ይታሰባል። ነዳጅ፣ ጋዝ አለ ተብሎ ይታሰባል። ያ ነዳጅና ጋዝ መውጣት ሲጀምር ደቡብ ሱዳኖቹ የእኛ ነው ሊሉ ይችላሉ። ስለዚህ አሁን ላይ ካላሰመርነው ለግጭት ራሳችንን እያዘጋጀን ነው ማለት ነው። እና ለዚህ ነው የኢትዮጵያ ድንበር ሉዓላዊነት nationalism የሚባለው ፖለቲካውን ስታወጡበት፣ ዘፈኑን ስታወጡበት ድንበሩን ማስመር የሚያስፈልገው ለዚህ ነው። የሶማሊ irredentism በ1960ዎቹ፣ 70ዎቹ፣ 80ዎቹ በደንብ የነበረ ሀሳብ ነው። Irredentism ማለት ምን ማለት ነው? ህዝብን ተከትሎ፣ ቋንቋን፣ ሃይማኖትን ተከትሎ መሬት ይገባኛል የሚል ሀሳብ ነው። የሶማሌ irredentism ከኢትዮጵያም አልፎ ኬንያን፣ ጅቡቲን የሚያካትት ነበር። አሁን ኬንያዎቹ የሶማሌ irredentism ን ማስቆም ችለዋል። ድንበሩ ተሰምሯል። በኢትዮጵያና በኬንያና በሶማሌ መካከል ያለው ድንበር በአግባቡ ተበጅቷል። ግን ድንበሩ ቢበጅም የሶማሊያ irredentism ኬንያን ከማጥቃት ከመጉዳት አልቆመም። አልሸባብም ይሁን ስርዓት ያለው መንግስትም ይሁን ሁል ጊዜም ያ ፊት የነበረውን የ irredentist ሀሳብ ማራመዱን አላቆመም። ስለዚህ ኬንያ ውስጥ ገብቶ ዌስትጌት ሞልን ባለፈው ያያችሁት ሱፐር ማርኬት ውስጥ ገብቶ የተደረገው ጭፍጨፋ እንደምንለው ያደርጋሉ። ለምን? ከድንበርም ባሻገር ነው ግጭቱ። ድንበራቸው ዋናው የመሬት ድንበራቸው ቢሰመርም አሁን ኬንያና ሶማሊያ በባህር ድንበር ላይ እየተከራከሩ ነው አይደለ? ይገባኛል የሚል የባህር ጥል አላቸው። ስለዚህ irredentism ን ማስቀረት አይቻልም። ሀሳቡ በሶማሊያ የፖለቲካ አስተሳሰብ ውስጥ ገዝፈት የነሳ ስለሆነ ኢትዮጵያ ውስጥ ደግሞ ያ ነገር ማስቀረት አንችልም። በኢትዮጵያና በሶማሊያ መሀል ያለው ግንኙነት ከድንበርም ባሻገር ስለሆነ አንድ ህዝብ የኦጋዴን ለምሳሌ የኢትዮጵያ ሶማሌ የሚባለው ኦጋዴን የሚባለው ዋነኛ ጎሳ ነው። ኢትዮጵያ ውስጥም ዋነኛ ጎሳ ነው። ሶማሌ ውስጥም ስንገባ ዋነኛ ጎሳ ነው። እነኚህ የሶማሊያ ፖለቲካ በአብዛኛው የሚመራው በጎሳ ፖለቲካ ስለሆነ ይሄ ድንበሩ ተሰመረም አልተሰመረም ግጭቱን የሚያስቀረው አይደለም። I don't know ምን ያክል እንደምትከታተሉ ባላቅም ONLF የሚባለው አሁን ኢትዮጵያ ውስጥ የሚንቀሳቀሰው ተቃዋሚ ፓርቲ የኦጋዴን ጎሳ ነው። ይሄ የኦጋዴን ጎሳ ጥሩ ግንኙነት አሁን ያለው ጁባላንድ ከሚባለው የሶማሌ ክልል አስተዳደር ጋር ነው። ስለዚህ ድንበሩ ተሰመረም አልተሰመረም ፖለቲካውን ሁሉ ጭምር ተጽዕኖ ያሳድራል። እና እነኚህን ነገሮች ትንሽ ውስብስብ ያለ ስለሆነ ከገባው ስለማልወጣ ነው ከወንድሜ ጋር በተናጠል ለብቻ ልናወራበት እንችላለን። What next ነው። በምን መንገድ ነው ልንፈታው የሚገባው ነው። አንደኛ ሶማሌ ውስጥ proper የሆነ መንግስት መመስረት አለበት። አሁንም ገና ከ30 ዓመት በኋላም ሶማሊያ ሪፐብሊክ የተደላደለ የመንግስት መዋቅር ልታበጅ አልቻለችም። ከሰሞኑ አይታችሁ ከሆነ እንደገና የአብዱላሂ ፈርማጆ መንግስት ችግር ውስጥ የገባበት ጊዜ ነው። ስለዚህ ከኢትዮጵያ ጋር ስለ ድንበር ግንኙነት ሊያወራ አይችልም፣ የውስጥ የፖለቲካ ችግሩን ካልፈታ። ሁሉም የጎረቤት ሀገሮች የፖለቲካ ችግራቸውን ማስተካከል አለባቸው። የመንግስታቱ ስርዓት አግባብ ባለው መንገድ ካልተበጀ ስለ ድንበር ማውራት ቅንጦት ነው የሚሆነው። በኢትዮጵያና በሱዳን መካከል almost 120 ዓመት ሞልቶታል የድንበር ንግግር ከተጀመረ። 120 ዓመት በሙሉ ንግግር መፍታት ያልቻሉት ለምንድን ነው? መጀመሪያ መፈታት ያለባቸው ሌሎች ጉዳዮች ስላሉ ነው። አንደኛ የሱዳን የመንግስት መዋቅር በራሱ መቆም አለበት። ከሶስተኛ ወገኖች ተጽዕኖ ነፃ መውጣት አለበት። ሁለተኛ በየጊዜው የሚገቡበት መፈንቅለ መንግስት ችግር፣ crisis መቆም አለበት። ያንን ካላደረጉ ድንበሩ የፖለቲካ ፍጆታ ነው የሚሆነው። ህዝባቸውን መጋለቢያ ነው የሚያደርጉት። ኢትዮጵያ ለምን ሱዳኖቹ ተመሳሳይ የሆነ የድንበር ችግር ከግብፅ ጋርም አላቸው። በጣም ቁልፍ የሆነ የዚህ ሀላይብ Triangle የሚባለው ግብፅና ሱዳን ያልፈቱት የድንበር እንትን ነው። ቀይ ባህር ላይ ያለ ነው።
አሁን ላይ ባለው ሁኔታ ግን ግብፅና ሱዳን ወዳጅ ናቸው። የጋራ ጠላት አላቸው። የጋራ ጠላታቸው ማናት? ኢትዮጵያ ናት። ስለዚህ የራሳቸውን የድንበር ጉዳይ ትተው ስለ ኢትዮጵያ የድንበር ጉዳይ ያራግባሉ። ስለዚህ ጉዳዩ ድንበር አይደለም። ጉዳዩ ከድንበር ባሻገር ጥቅምን ማራመጃ ነው እና እነኚህን በደንብ አጥንቶ እና የሶማሊያም ጉዳይ የሚፈታው ከዚህ አንጻር ነው። ያንን ካልፈታም በስተቀር ስለ ድንበሩ ብቻ ልናወራ አንችልም ማለት ነው። የኢትዮጵያና የኤርትራ ድንበር የዚህ መጽሐፍ አካል አይደለም። በተለያዩ ምክንያቶች በሌሎች article ኦች ምናምን የተወሰነ የጻፍኳቸው አሉ። ግን በዚህ መጽሐፍ ላይ የኢትዮጵያና የኤርትራን ጉዳይ አላካተትኩም። አንደኛ በቂ የሆነ መረጃ አላገኘሁበትም። ያሉት መረጃዎች በአብዛኛው በፖለቲካ የታጨቁ ናቸው። ለ research የሚመቹ አይደሉም። ይሄ ስሜት ላይ ያተኮሩ ናቸው። ባድመ ሲባል የሆነ የሚነዝር ነገር ካለበት ብቸኛው አማራጭ የሚሆነው ምንድን ነው? መተው ነው። የሆነ ወረድ ማለት አለበት። አንድ ትርጉም ያለው የታሪክ መጽሐፍ መጻፍ ካለበት ከፖለቲካ ራቅ ማለት ስላለበት፣ እንደዛ ከሆነ ፖለቲካ የጻፍክ ነው የሚመስለው። ግን ብዙ ችግር አለበት፣ ብዙ ችግር አለበት። እሱን እዚህ ላይ ባልወያይና ከአንተ ጋር ካስፈለገ አንድ ለአንድ ብናወራ፣ ግን ችግሮች አሉበት። ችግሮቹ ትላንትና ብቻ ያቆሙ አይደሉም። የዛ ችግር ሲንከባለል መጥቶ አሁን ላይም ወደፊትም በብዙ መንገድ ይጎዳናል ይጎዳናል። የኢትዮጵያና የኤርትራ ድንበር በአግባቡ አለመበጀቱ፣ እንዴትም ልናበጀው እንደተዘጋጀን ገና ምንም idea የለንም። ስለዚህ ወደፊት ሌላ ችግር ሊያመጣብን ይችላል ብዬ አስባለሁ። የተሰመረው ካርታ ያስማማል ወይ? ቢያንስ እንነጋገርና እናስምረው እናስምረው። ኤርትራን የሚያክል ትልቅ ግዛት በስምምነት ወደድንም ጠላንም ፈቅደን እንግዲህ ተስማማንም አልተስማማንም ነፃ ሀገር ያደረግን ህዝቦች ትንሽዬ ድንበር ወደዛ ወደዚህ ገፋ ለማድረግ ብዙ መጨነቅ የለብንም። ለምን ያንን ድንበር በአግባቡ ካላሰመርነው በስተቀር ህዝባችን በተለይ ድንበር ላይ የሚኖረው የሁለቱም የየሀገራቱ ህዝብ ሁል ጊዜ በችግር ውስጥ ነው የሚኖረው። አዲስ አበባ ላይ ተቀምጦ ዳር ድንበር ማለት አይቻልም። ስለ ዳር ድንበር ስናወራ እዛ ጋር ስለሚሰቃየው ህዝብ ማውራት አለብን። ሰቲት ሁመራ ጋር ያለው ህዝብ በየአመቱ እየተዘረፈ፣ እየተቃጠለ፣ እየሸሸ እየመጣ እንዲኖር ልንፈቅድለት አይገባም። ሌሎቹም እንደዚያው። ስለዚህ የሆነ ኮስተር ማለት ያስፈልጋል፣ ምራቅ መዋጥ ያስፈልጋል። ያንን ካላሰመርነው የሚቀጥለው 100 ዓመት ላይ የምናሰምረው የኢትዮጵያ ድንበር መሀል ላይ የመጣ ሊሆን ይችላል። እሱንም ማሰብ አለብን። እዛ አርቀን ስናስብ ያ ቀርቶ መሀል ላይ ሊመጣ ይችላል። ለምን መጥቶ አይተነዋላ። ቀይ ባህር ላይ የነበረው ድንበር፣ 1000 ኪሎ ሜትር የነበረው ድንበር አሁን ቀይ ባህር ላይ ምንድነው ባህር በር አልባ ወደ መሆን አድርሶናል። በአግባቡ manage ስላላደረገን እነኚህን ነገሮች ማሰብ ብልጠት ያስፈልጋል፣ ብልሃት ያስፈልጋል የሚባለው ለዚህ ነውና መቀበል መቻል አለብን። ድንበሩ መሰመር አለበት ሲባል የማንቀበላቸው ወደን አምነን የምንወስዳቸው ነገሮችም እንዳሉ ማሰብ የግድ ነው። የኢትዮጵያ ድንበር ላይ ያሉ ህዝቦች ስሜታቸው ወዴት ያዘነብላል? ወደሚመቻቸው ነው የሚያዘነብለው። እኛ አገራችን አልመቸን ሲል ወደ አውሮፓ ወደ አሜሪካ እናስብ የለም? ዜግነታችንን ጥለን ለመሄድ እናስብ የለም? እዛ ላይ ቀን በቀን በችግር ውስጥ የሚኖረው ህዝብ የተሻለውን መርጦ survival ነው ጉዳዩ እኮ። ሶማሊያዊ የመሆን አይደለም፣ ወይንም ኢትዮጵያዊ የመሆን አይደለም። እውነት ለመናገር ከማንም ከማናችንም በላይ የሀገራችንን ዳር ድንበር ያስከበረው ድንበር ላይ ያለው ህዝብ ነው፣ መሀል ላይ ያለው አይደለም። ግን ደግሞ በድንበሩ ምክንያትም suffer ያደረገው እያደረገም ያለው ድንበር ላይ ያለው ህዝብ ነው። ስለዚህ የሚመቸውን ህልውናውን ለማስቀጠል ልጆቹን ለማሳደግ የተሻለውን ቢመርጥ ልንፈርድበት አይገባም። ይልቁንስ ልንፈታለት ነው የሚገባው። ያ ነው የኛ የስራ የመንግስታቶቻችን የስራ ድርሻ መሆን ያለበት እንጂ የተሻለ ከሆነ ከ1983 በኋላ የኢህአዴግ መንግስት ስልጣን ላይ ከመጣ በኋላ የተሻለ መኖር የጀመረው የኢትዮጵያው ሶማሌ ክፍል ነው። የተረጋጋ የመንግስት ስርዓት የተመሰረተው የኢትዮጵያ ሶማሌ ክልል ውስጥ ነው። ስለዚህ ብዙ ሶማሌዎች ከሀገራቸው የተሰደዱ የሚመጡት ወደ ኢትዮጵያ ነው።
የተሻለ። ከዛ በፊት ግን ነገሩ the reverse ነበር። ሶማሌ stable ነበረች። ኢትዮጵያ በጦርነት ትታመስ ስለነበረ ኢትዮጵያ ውስጥ ያሉ የእኛ ሶማሌዎች የሚሄዱት ወዴት ነው? ወደ ሶማሊያ ሪፐብሊክ ነው። ይሄ ማናችንም ቢሆን የምናደርገው ነው። ራሳችንን እናስብና ችግሮቹ እየገፉ አደጋ እየከፋ ከመጣ የመጀመሪያ ስራችን ራሳችንን ማዳን ነው አይደለ? ቤተሰባችንን ማቆየት ነው። ማለት ስለ ሰው ነው የምናወራው እንጂ abstract ስለሆነ ምናምን notion አይደለም የምናወራውና አይፈረድባቸው። ወደ ተመቸው ነው የምንሄደው። አንድ ህዝብ ናቸዋ። ትግራይ ድንበር ላይ ያለው ትግሬ ከማዕከላዊ መንግስት ይልቅ የሚቀርበው ኤርትራ ያለው ትግሬ ነው። ጅቡቲ ድንበር ላይ ያለው አፋር ወይንም ኢሳ ከማዕከላዊ መንግስት ይልቅ በምንም ነገር የሚያቀራርበው፣ የሚስማማው ጅቡቲ ያለው። ይሄ ፖለቲካ እንዳታስወሩኝ ብዬ ነው። ድንበር ሲበጅ እንደ ህዝብ ነበር ወይ? ሆኖ አያውቅም። ቅኝ ገዢዎቹም ሲመጡ እንደ አውሮፓዊ ሆነው ነው ያሰመሩት። እንደ ሱዳናዊ ሆነው ሊያሰምሩት አይችሉም። እንደ ናይጄሪያዊ ሆነው ሊያሰምሩት አይችሉም። እንደ እንግሊዝ፣ እንደ ፈረንሳይ ሆነው ነው ያሰመሩት። እኛም ከድንበራችንን ስንነጋገር የተነጋገርነው ከሱዳኖቹ ጋር አይደለም። ድንበራችንን ያሰመርነው ከኬንያዎቹ ጋር አይደለም። የተነጋገርነው ያሰመርነው በወረቀት ላይ ቢያንስ ድንበሩ የተበጀው ከቅኝ ገዢዎቹ ከአውሮፓውያን ጋር ነው። አሁንም ስንነጋገር የካርቱም መንግስትና የአዲስ አበባ መንግስት ነው እንጂ የሚነጋገረው እዛ መሬት ላይ ያለው ህዝብ አይነጋገርም። ማንም አያቀርበው። ፖለቲካው ነው ከኋላ ለህዝብ። እንግዲህ ጠንካራ መንግስት ማዕከል ላይ ካለ ለራሱ ህዝብ የሚሆነውን በሚመች መልኩ ያደርገዋል። ይሄ ወንዝ ወደ እኔ ይምጣ ይላል። የእኔ ህዝብ መጠቀም አለበት ብሎ ይከራከራል። ቀዳዱማ የሚባለውን በኢትዮጵያና በኬንያ መካከል ያለውን በጣም ወሳኝ መሬት ወደ ኢትዮጵያ አሁን ማስገባት የተቻለው መጀመሪያ ለኬንያ ሰጥተን ነበር። ልክ ወንድሜ እንዳልከው ሩቅ ነው ለእኛ፣ ለማዕከላዊ መንግስት ሩቅ ነው። ስለዚህ ይውሰዱት፣ በቃ ድንበሩን ማስመር ነው የሚያስፈልገው ተባለና ወደ ኬንያ ሄደ። ከዚያ እዛ አካባቢ ያሉ ህዝቦች ቀዳዱማን የምትሰጧቸው ከሆነ እኛንም ህዝቦትንም ስጡ ለኬንያ ለእንግሊዝ ብሎ ማመልከቻ ጻፉ። የተፈረመው ስምምነት እንደገና revise ተደርጎ ነው ቀዳዱማ የሚባለው ቦታ ወደ ኢትዮጵያ የመጣው። አፋምቦ የሚባለውም ከጅቡቲ ወደ ኢትዮጵያ ሲመለስ መጀመሪያ በስምምነት ለጅቡቲ ሰጥተነዋል። ከዛ ህዝቡ እንዴት ብሎ ሲጠይቅ ነው። ስለዚህ መንግስታት ለህዝባቸው የሚያስቡ ከሆነ የህዝባቸውን ጥቅም የሚያራምዱ ስምምነቶችን ይፈጽማሉ። እንዴት ይቋጫል? ድንበሮቹ እንዴት ይቋጫሉ? መንግስታቱ መጀመሪያ እንዳልኩት ሁል ጊዜም እንደምለው መንግስታቱ መንግስት መሆን አለባቸው። ራሳቸውን ችለው የሚቆሙ መሆን አለባቸው። ሌላ ችግራቸውን በሙሉ ማስወገድ አለባቸው። አሁን ላይ ለምሳሌ ስታስቡት በኢትዮጵያ ነባራዊ ሁኔታ ዓለም አቀፍ ዳር ድንበሩ priority አይደለም አይደል? ሱዳን ለምሳሌ ድንበሩን ይዛለች ከተባለ ቆይቷል አይደለ? የኛ ቅድም መፈታት ያለባቸው ቅድመ ሁኔታዎች ሲበጁ፣ priority ሲበጅ ድንበሩ አይደለም priority ው፣ ሌላ ጉዳይ አለ። ሌሎቹን ጉዳዮች ከፈታም በኋላ ነው ስለ ድንበሩ ማውራት የምንችለው። ድንበሩ priority እንዲሆን መንግስታቱ stable መሆን አለበት። የውስጥ ጉዳያቸው መፍታት አለባቸው። አሁን ባለው ሁኔታ ሱዳኖቹ ራሳቸው እንደ መንግስት የሚቆሙ አይደሉም፣ የተከፋፈሉ ናቸው። ነገ ምን አይነት መንግስት ስልጣን ላይ እንደሚወጣ ሱዳኖቹም አያውቁ። ስለዚህ ስለ ድንበሩ ቁጭ ብሎ ሊነጋገሩ አይችሉም። ለመቋጨት መጀመሪያ የውስጥ የፖለቲካ ችግራቸውን ሁሉም መፍታት አለባቸው። ከዚያ በኋላ ነው የሚፈታው እና በስምምነት መፈታት አለበት። ግን ስምምነት እንደ አፍሪካ ቀንድ ላለ አካባቢ is luxury። አንዳንዶቹ መንግስታት ስልጣን ላይ ለመቆየት የሚበጃቸው crisis መኖሩ ነው፣ ችግር መኖሩ ነው። ስምምነት ካለ ሁሉ ነገር አልጋ ባልጋ ከሆነ፣ ስምምነት አለ ማለት ምን ማለት ነው? መንግስት እኛ በሀሳብ ደረጃ የምናውቀውን መንግስት ሆኗል ማለት ነው። ተጠሪነቱ ለህዝብ የሆነ፣ ህዝብ በፈለገ ሰዓት የሚያወጣው የሚያወርደው ሆኗል ማለት ነው። አፍሪካ ቀንድ ላይ እንደሱ አይነት ነገር የምታስቡ ከሆነ
ዶክተር፣ በጣም ብዙ ሊሰሙህ የሚገባ አይነት ሰው እንደሆንክ ነው ማውቀው። ሸገር ላይም ሸገር ካፌም አሁንም ልክ እንደዚሁ ለመድረክም መሆን የምትችል አይነት ሰው ነው። በጣም ጥሩ ነው አቀራረብ፣ አመላለስ እና እንኳንም ጠራህን ጠራንህ፣ እንኳንም መጣህልን። ጥያቄዎችም ጥሩ ጥሩዎች ናቸው። ወደ መጨረሻ ከመሄዴ አጫጭር አጫጭር እድል ከመስጠቴ በፊት የኢትዮጵያ ዳር ድንበር ያልተቋጨ የቤት ስራ እያነጋገረ እየተደነቀ እያጨቃጨቀ ሲሄድ ደግሞ ሌላም አለው እኮ ይባልና ይሄኛው ሊነበብ እንደሚችል እምነት አለኝ። ይሄኛው እስኪመጣ በዚህ ተጽናኑ እያልኩ ነው እና ይኑራችሁ። ይሄ ራሱ ሌላ ብዙ የሚያወያይ መጽሐፍ ነው። እዩት፣ አንብቡት። ዶክተር፣ እኔ አሁን በጣም የቸርነት መጽሐፍ ነው ይሄ። በዚህ በድንበር ጉዳይ ላይ ሲለፉ ሲደክሙ የቆዩ ትላልቅ የመንግስት ሹማምንት ስማቸውን ማናቃቸው ሁሉ የምትገልጽበት መንገድ ራሱ በጣም ደስ ይላል። Scientific በሆነ መንገድ የተሰራ መጽሐፍ ነው። ይሄ አንድ የቸርነት መጽሐፍ ነው ያልኩት። ከዚህ ቀደም ድንበር ላይ በአማርኛ ቋንቋ የተጻፈ መጽሐፍ አለ። ሶማሊ ላንድ በተመለከተ መርስዔ ሐዘን ወልደ ቂርቆስ የጻፉት መጽሐፍ እሳቸውን ሁሉ ጠቅሰህ በደንብ አመስግነሃል። ከዛ ደግሞ በእንግሊዝኛ ቋንቋ ደግሞ ሌሎች በእንግሊዝኛ ይጽፋሉ። ፕሮፌሰር መስፍን ወልደ ማርያም ብዙዎቻችን በፖለቲካ እናውቃቸዋለን፣ ግን ያኛው መልካቸው የበለጠ አስፈላጊም ነበረ። እኩል በቃ ከፖለቲከኝነታቸው እኩል እዛ ላይ ያላቸው እውቀት አስገራሚ ነበረ። በአማርኛ ቋንቋ ስላልተነበበ ህዝብ ጋር አልደረሰም። ምሁራን በአማርኛ ቋንቋ አይደለም የሚጽፉት፣ በተማሩበት በእንግሊዝኛ ቋንቋ ይሆንና ሳይደርሰን ይንጠለጠላል ወደ ህዝቡ ጋር እና በቋንቋ መጻፍ መቻል ቀላል ነገር አይደለም። ብዙ ስሞች አሉ ብያለሁና ልክ ፎቶ ስንነሳ በጋራ መጀመሪያ ራሳችን ያለበትን ፎቶ አይደለም መጀመሪያ የምናየው። ልክ እንደዚህ መጽሐፍ ሳነብ እማውቀው ሰው ስም እንዴ እላለሁ። እዚህ ውስጥ አሁን ሐዲስ ዓለማየሁ በተለያየ መንገድ እናውቃቸዋለን። እዚህ ላይ ደግሞ የተነሱበት መንገድ አለ፣ ትንሽ እንድትለን ብዬ ነው። ሐዲስ ዓለማየሁ እዚህ 22 ስትሄዱ አንድ ትምህርት ቤት አለ እና ወደ ቦሌ የሚወስድ እና እንዴት ፍቅር እስከ መቃብርን ወንጀለኛው ዳኛን ብትወዱት ነው ብዬ ዳይሬክተሩን ብጠይቀው፣ አይ ማህበረሰቡ ለድርሰት ባደረጉት አስተዋጽኦ አይደለም፣ እዚህ አካባቢ በእድሩም በቁቡም በማህበራዊ ህይወትም ያደረጉት የልማት ስራ ትልቅ ስለሆነ ማስታወሻ ቆመንላቸው ነው። ልክ እንደዚሁ ደግሞ ሐዲስ ዓለማየሁና የኢትዮጵያ ዳር ድንበር ትንሽ እንላለን። እዚህ ሰፈር ልጆች ጥያቄ ካላችሁ አጫጭር እዚህ አንድ እዚህ ሁለት እሰጣለሁ። ቀለም ወርቅ ሚደቅሳ። ቀለም ወርቅ ምን እያለኝ ነበር ቅድም? ትንሽ ኮስተር ያለ ነገር ነው ጨዋታችን ስለው፣ አረ ፍስስ ነው የሚያደርገው እያለኝ ነበር። አግኝቶሃል። ቀለም ወርቅ አለ። ሌላ ማን አለ እዚህ? እሺ ቀለም።
እሺ፣ ያው እንዳለ ጌታ እንዳለው እኔ የሸገሩን ከመዓዛ ጋር ያለውን ጭውውት በጣም በተከታታይ ስለሰማሁኝ አንዳንድ ጉዳዮቹ ቀረቡበት መንገድ ወይ ሰው እንዲከብደው ያደርጋል ወይ ደግሞ ሰው በደንብ እንዲሰማው ያደርጋል። እና ዶክተር በደንብ እንድንሰማው አድርጎ ስለሚያቀርብ ነው። ሁለት ጉዳዮች ብቻ ናቸው ያሉኝ። አንዱ በአንድም በሌላም ተነስቷል። የዳር ድንበር ጉዳይ ለአውሮፓውያኑ ምናምን ጉዳይ አይደለም። አሁን የአንድ ሀገር ፓስፖርት ያለው ሰው የትም ሄዶ even የመንግስት ሰራተኛም ሆኖ መስራት ይችላል። በቀላሉ መንቀሳቀስ ይችላል። እነሱ ጋር ጉዳይ አይደለም። ምናልባት የቅርቡን የአርሜኒያና የአዘርባይጃንን ጦርነት ካልሆነ በቀር በድንበር በሆነ ነገር ምክንያት ጦርነት ምናምን ሰምተን አናውቅም። የአፍሪካ ሌላ መልክ ነው። የመጀመሪያው ቅድም እንደተባለው ራሳቸው ናቸው ድንበሩን አስምረው የሰጡን። አሁንም ደግሞ ስንዋጋ የውክልና ነው የምንዋጋው እንጂ የራሳችን ጉዳይ አይደለም። እውነት ለመናገር በውስጥ ጉዳያችን የምንዋጋው የራሳችን ውጊያ ነው ብዬ አላምንም። እኔ አሁን ራሱ እኛ ሀገራችን ውስጥ እንኳን ያለው እንደዛ ከሆነ እነዚህ በተለይ ምስራቅ አፍሪካን ብንል የሚወክሏቸው ከጀርባ ከነዛ ነፃ በወጡ ቁጥር የዳር ድንበሩ ጉዳይ tension ኑም እየረገበ የሚመጣበት እድል አይኖርም ወይ? የውክል እኔ አሁን ሱዳን የራሷ ነው ብዬ አላስብም። እንደውም አቶ መለስ አንድ ጊዜ ሱዳን በነፃ አይምሯ ብታስብ የህዳሴው ግድብን ስፖንሰር ነው ማድረግ የነበረባት የሚል ንግግር ተናግረዋል። ትክክለኛ ነገር ይመስለኛል። እና በዚህ መንገድ አልነበረም ከሱዳን ጋር አሁን መነጋገር የነበረብን ራሷን ችላ የቆመች ሀገር ብትሆን። ሌላው ይሄ ከ natural resource ከምናምን ጋር የተያያዘው ነገር የጎሳ የምናምን እሱ የተለመደ ነው። በደንብ manage ካልተደረገ ይኖራል። እና እነዚህ ነገሮች ሲቀንሱ የድንበሩ tension ሊቀንስ አይችልም ወይ? ሁለተኛው በእርግጥ አንተ ራስህን እንደ ነብይ አላቀረብክም፣ ግን ቀለል አድርገህ ስለተናገርካት ቅድም በቃ ይሄ አሁን ያለው ድንበር በቃ ተፈጥሯል፣ እንደዚሁ ነው የምንቀጥለው። ጉዳዩን ጠጋ ብሎ ካየ ካነበበ ሰው እንደዚህ ሲናገር ትንሽ እንትን ያደርጋል እና በአንዳንዶቹ ነገሮች ተስፋ ስለማደርግ ነው። ለምሳሌ ኤርትራን ተስፋ አደርጋለሁ። በትክክለኛው መንገድ manage ባለመደረጉ ነው እንጂ ሁለት ሀገር የሚሆኑ ሀገራት አይደሉም። ፖለቲካ ሊሆን ይችላል። አይ ህዝቡ እንደዛ አያስብም ምናምን፣ ግን ትክክል አይደለም። እኔ ከ7 ከ8 ዓመት በፊት አንዲት ሴት አግኝቼ መንገድ ላይ የት ነው የምትሄጂው ስላት ሽሮ ሜዳ፣ ኤርትራዊ ስደተኛ ነኝ፣ በስደተኛ መታወቂያ። ታዲያ ሽሮ ሜዳ ምን ታደርጊያለሽ? አይ አንድ ኢትዮጵያዊ ጓደኛ አለችኝ፣ ቤት ተከራየችልኝ፣ በራሷ ንግድ ፍቃድ በራሷ ስም አወጣችልኝ፣ ሁሉ ነገር በእሷ ስም ነው፣ እኔ ግን ንግዱን የምሰራው እኔ ነኝ አለች። ያኔ በጣም ብዙ ማዕቀብ ኤርትራ ላይ መንግስት በሚያስጥልበት ጊዜ ማለት እና ድንበር ላይ ያሉት ሰዎች ብቻ ሳይሆኑ መሀል ሀገር ያሉትም ሰዎች እንደዚህ ነው የሚያስቡት። እኔ ፖለቲካው ነው የሚያጥራቸው ብዬ የማስበው እና ፖለቲካችን ሲስተካከል የአሁኑ ድንበር ሊቀየርበት the other way round ማለት ነው። አንተ ባልከው እየጠበበ የሚሄደው ሳይሆን እንደዛ አይነት ምንም አይነት እንትን አይታይህም ወይ? የነብይነት ጥያቄ ነው ለማለት ነው።
አመሰግናለሁ። መጀመሪያ ያው ዶክተርን ፊት ለፊት ከባድ ትንታኔ ስለሰጠን አመሰግናለሁ። ቅድም ላነሳው ያሰብኩት ጉዳይ ነበረ፣ አጋጣሚ መሀል ላይ ያስገባው እስከ አዋሽ ነው የሚለው ስለ ዶክተር ማህሙድ መሐመድ የሚባል ሰው ያኔ ኢትዮጵያን እውነት ሸውዷል አልሸወደም? እስቲ መጽሐፍ ውስጥ ካለ እርግጠኛ አይደለሁም ስላላነበብኩት ነው። እቺ ቀጥ ያለችዋ መስመር ጋርና ያላት የላኩት ሰው አጼ ምኒልክ ትክክለኛ ወይም እውቀት ያለው ሰው ይሁን አላውቅም። ትንሽ ብቻ የሸወዱን ነገር እንዳለ የሆነ መጽሐፍ ላይ አንብቤያለሁ። እሷን አስገብተህ ከሆነ ዶክተር እስቲ ትንሽ ስለ ዶክተር ማህሙድ አህመድ፣ በዛ ሰዓት ማህሙድ አህመድ አላልኩም፣ ማህሙድ መሐመድ ዶክተር ነው። በዛ ሰዓት እኛ ጋር አንድ ዶክተር ነው ያለው፣ እኚህ ሐኪም ወርቅነህ ናቸው። ምናልባት እሱ ጋር የሸወዱን ነገር አለ። ምናልባት መጽሐፍ ውስጥ ላይ ካለ አላውቅም። በሰጠኝ ሀሳብ አመሰግናለሁ።
አስቸጋሪ ነው። የመጽሐፉ ዓላማ ውይይት ለመጋበዝ ነው። በዚች ኢትዮጵያን የሚያክል ሀገር ምን ያክል ትልቅ እንደሆነች እናውቃለን። በዚች በ300 ምናምን ገጽ የድንበር ጉዳዩ በሙሉ በአግባቡ ተዘርዝሮ ተተንትኖ ያልቃል ማለት አይታሰብም። ከስህተቱም ባሻገር ማለት ነው። አንዳንድ ስህተቶች ሊኖሩ ይችላሉ። መረጃዎቹ አንዳንድ ጊዜ በአግባቡ እንደ መንግስታቱ ፍላጎትም ጭምር ነው የሚቀመጡት። ለፖለቲካው እንዲያመችም ተደርጎ ነው እንትን የሚባሉት። እና ከመጨረሻው ጥያቄ I don't know፣ እኔ አልገጠመኝም። አንደኛ ስማቸውም አዲስ ነው የሆነብኝ። የተሸወድንባቸው ብዙ የድንበር መስመሮች አሉ ሲሰመሩ። ለምሳሌ ሻለቃ ጉዌን ሲያሰምር ሆን ብሎ ወደ ሱዳን እንዲገባ እያደረገ እቺ ለሱዳን ትመቻለች፣ የዛን ጊዜ እሱ ሲያስብ ለሱዳን እያለ አይደለም፣ እቺ ለእንግሊዝ ትበጃለች እያለ የማይኬድ፣ አንዳንድ ጊዜ ድንበር ሲሰመር ተራራ ላይ ወይ በወንዝ ምናምን ተደርጎ ነው የሚሰመረው እና ያንን እየተወ በማይሰመር መንገድ ያሰምራል። በሶማሊያ በኩልም ቢደረግ የሚደንቅ አይደለም። የኢትዮጵያና የሶማሊያ ሪፐብሊክን ሶማሊላንድን ጨምሮ ያለውን ድንበር አሁን ስንመለከት ከሶማሊላንድ ጋር፣ አሁን ሶማሊላንድ ከምንለው ጋር ያለው ድንበር በአግባቡ ተሰምሯል። ቀጥ ያለበትም ምክንያት የዛን ጊዜ የነበሩት የእንግሊዝ የካርታ ስራ ባለሙያዎች ከኛ ሀገር ባለሙያዎች ጋር መርሴ እንትና መርስዔ ሐዘንም አብረው የዛው አካል ስለነበሩ በአካል ሄደው ነው ያንን ያደረጉት። እና ብዙ ጊዜ colonialist ኦች ድንበር ሲያሰምሩ አይታችሁ ከሆነ የሌሎች ሀገሮችን ድንበር ቀጥ ያለ መስመር ነው ማለት የሆነ አንድ መነሻ ነጥብ ይወስዳሉ፣ መድረሻ ነጥብ ያደርጉና አያስጨንቃቸውም። እነሱ ህዝብ አይደለም የሚከፍሉት በእነሱ ምንድን ነው የሚደረገው? በቃ ይሄ የእንግሊዝ ነው፣ ይሄኛው የኢትዮጵያ ነው፣ ይሄ የፈረንሳይ ነው ማለት ነው የሚፈልጉት። ስለዚህ መስመሩ ቀጥ ቢል፣ ኢትዮጵያውያን ሄደው የተፈራረሙባቸው ቦታዎች ደግሞ ካያችሁ ድንበሩ zigzag እየሆነ ነው የሚሄደው። እችኛዋ የእንትና የኢሮብ ስለሆነች ወደዚህ ትግባ፣ ይሄኛው ኩናማ ስለሆነ እንደዚህ ይሁን እየተባለ ነው የሚሄደው። ስለዚህ የተለያዩ factor ኦች ቢኖሩ የሚደንቅ አይደለም ለማለት ነው። በኋላ በአካል እንገናኛለን፣ እንተዋወቃለን መሰለኝ አይደል? ለዛ ነው የደነገጥኩት ማስክን ስታወጣ።
ድንበሩ physical boundary መሆን ማቆም አለበት፣ መለየት አለበት። ግን አንድን ህዝብ ከሌላ ህዝብ የሚለይ ሳይሆን የሚያገናኝ በሚሆን መንገድ ብናስበው ወደፊት ይጠቅመናል የሚል ነው ያለው። ሲሰመር በውክልና ነው። አጼ ሚኒሊክ ወኪላቸውን ይልካሉ። እንግሊዞቹ ወኪላቸውን ከዛ ያመጣሉ። በዚህ በኩል ቢያልፍስ፣ እንደዚህ ቢደረግስ እየተባለ ነው። ይሰጣሉ፣ ይቀበላሉ። እንደሱ እየተደረገ ነው የሱዳንና የኢትዮጵያ ድንበር የተለየው፣ በወረቀት ላይ የምናውቀው ድንበር የተለየው። እሳቤው ፖለቲካ ስለሆነ የዚያን ጊዜ በኢትዮጵያ በኩል የነበረው አስተሳሰብ ምንድን ነው? ድንበሩን እነኛ አውሮፓውያንን የሆነ ቦታ ላይ ማናስቆማቸው ከሆነ፣ አውሮፓውያንም እንደዛ ነበር የሚያስቡት። በነገራችን ላይ ከአድዋ ጦርነት በኋላ ስለ ራሳችን ብዙ ጊዜ የምንሰጠው ግምት አነስ ያለ ስለሆነ ነው እንጂ ከአድዋ ጦርነት በኋላ በዚህ አካባቢ በአፍሪካ ከሰሃራ በታች ባለው አፍሪካ ሀያሉ ጦር የኢትዮጵያ ጦር ነው የነበረው። የነበሩ የቁጥር እንትኖችን ብትመለከቱ የትኛውም አውሮፓዊ የኢትዮጵያን ጦር ማስቆም የሚያስችል አቅም አልነበረውም። እና ፍራቻቸው ምንድን ነው? አድዋ ላይ ካሸነፉ በኋላ እነኚህ ሰዎች ገፍተው ይመጣሉ፣ ሱዳንንም አልፈው ይሄዳሉ። አሳውቀዋል። Already ምኒልክ የኢትዮጵያ ድንበር ካርቱም ነው ብሎ ተናግረዋል። በሶማሊያ በኩል የኢትዮጵያ ድንበር ህንድ ውቅያኖስ ዳርቻው ነው ብሎ ተናግረዋል። ስለዚህ አውሮፓውያኑ ፍራቻቸው ምንድን ነው? ቶሎ እነኝህን ሰዎች ማስቆም አለብን በስምምነት በሚል ነው። እና የኢትዮጵያ መንግስት እሺ ለጊዜው እዚህ ጋር እናቁም ፍላጎት ነው። ለምን እነኛ ገፍተው ቢመጡ ልናጣ እንችላለን። በዚህ አይነት የፖለቲካ consideration ነው፣ የውክልና ድንበር ነው የተፈረመው። ይሄንን አሁን ማስቀየር አንችልም። የሱዳን ድንበር እዚህ መጥቶ የአባይ ወንዝ መነሻ ላይ ጣና ላይ ሊሆን አይችልም። ወይንም የኢትዮጵያ ድንበር አልፎ ሊሄድ አይችልም አሁን ካለው ነባራዊ ሁኔታ። ይልቁንስ ወደፊት ለመሄድ ማድረጊያው መንገድ ምንድን ነው? ሁለቱ አገራት እንደየሀገራቱ ሁለቱ ህዝቦች በጋራ የሚያድጉበትን ብናስብ የተሻለ ነው የሚሆነው። ከአውሮፓውያን ከፈጠሩልን ማዕቀፍ ሰብረን መውጣት አለብን። ብቸኛው አካባቢውን ከጦርነት፣ ከግጭት፣ ከችግር ማውጫው መንገድ የኢትዮጵያና የሱዳን ድንበር በህዳሴ ግድቡ ምክንያት የትብብር እንዲሆን ማድረግ፣ የኢትዮጵያና የኤርትራን እንደዛ ማድረግ ነው ብቸኛው አማራጭ። ኤርትራ ብቻዋን መቆየት ይከብዳታል። ኢትዮጵያ ኤርትራ ብትመጣ ትጠቀማለች። ስለዚህ ሁለቱ ሀገራት ድንበራቸውን ይለዩ፣ መስመር ላይ ይቀመጥ፣ ችግር የለውም። ይቀላቀሉ የሚለው ነቢይ መሆን አይጠይቅም። ኢትዮጵያና ኤርትራውያን ነጻነታቸውን abandon አድርገው ከኢትዮጵያ ጋር ይዋሃዳሉ ብሎ ማሰብ በእኛ በኩል አሁንም የዋህነታችን አልለቀቀንም ማለት ነው። የመጀመሪያው የኤርትራ መንግስት ትልቁ ተቃውሞ የሚገጥመው ከኤርትራውያን ነው። በተለይ አይታችሁ ከሆነ የሰላም ስምምነቱ የ2010ሩ ሲፈረም ትልቁ ተቃውሞ ፍራቻ የነበረው ከኤርትራውያን ከዳያስፖራው ነው። ፕሬዚዳንት ኢሳያስ እሳቸው ድሮም እኮ ኢትዮጵያዊ ናቸው። ሀሳባቸው በሙሉ ከድሮ ጀምሮ ከኢትዮጵያ ጋር በፌዴሬሽን መዋሃድ ነው፣ ኮንፌዴሬሽን ነው የሚያስቡት። አሁንም እሱን ሊያራምዱ ነው ተብሎ ትልቅ ተቃውሞ ነው የተነሳባቸው። ለድንበሩ ተመልሶ መዘጋትም አንዱ አስተዋጽኦ ያበረከተው እሱ ነው። እሱን ማዕቀፍ እንተወው፣ የኢትዮጵያ ድንበር ወደዛ ይሰፋል፣ የእንትና ድንበር ወደዚህ ይመጣል የሚለውን እንተወውና አገራቱ ግን በማህበር በትብብር ስለ ኢኮኖሚ ማደግ፣ ስለ integration የሚያስቡበትን ማድረግ ከቻለን ትልቅ ስራ ነው የሚሆነው በእኛ በኩል። ከሶማሊያ ጋር ያንን ማድረግ እንችላለን ወይ? መጀመሪያ የሶማሊያ መንግስት ይስተካከል። ከጅቡቲ ጋር ማድረግ እንችላለን። ከሱዳን ጋር ማድረግ እንችላለን። ከኤርትራ ጋር ማድረግ እንችላለን። እሱን እንኳን ማድረግ ከቻለን 15 percent ኡን አንድ 20% 25% በዚህ ትውልድ ብናደርሰው ትልቅ ነገር ነው። ያ ካልሆነ የሚቀጥለው ትውልድም የሚያወራው ይችኑ ነው። ከእሷም ይሸራረፍና ድንበሩ እዚህ ጋር መጥቶ መሀል ምንድን ነው ዳሩ በደንብ ካልተጠበቀ መሀሉ ዳር ይሆናል ነው አይደል የሚባለው? እንደዛ ነው መታሰብ ያለበት። ወንድሜ ቅድም ያነሳኸው አንድ ቆንጆ ጥያቄ ነበር። ማስታወሻውን ሳገለባብጠው የት እንዳደረግኩት ጠፋኝ። በሪፈረንደም ሊወሰን ይችላል ወይ ብለህ ያነሳኸው ጥያቄ ነበር። በጣም በጣም አስቸጋሪ፣ ለመመለስ አስቸጋሪ ጥያቄ ነው። በሪፈረንደም ማን ወዴት ይሄዳል የሚለውን መወሰን አለብን። ያ ደግሞ ሌላ ውዝግብ ነው የሚያስነሳው።
ሌላ ጭቅጭቅ ነው የሚያስነሳውና ግድ የለም ጉዳዩን የትብብር እናድርገው። መስመር ላይ ድንበሩ ይለይ ሲባል እንደ ኢትዮጵያዊ የምናወራው ከሆነ ዋጥ የምናረጋትም ነገር መኖር አለባት። ልንሰጠው የምንችለውም ድንበር እንዳለ ማሰብ አለብን። ልንወስደው ብቻ አይደለም። የድንበር ስምምነት ሲባል ይሄ ዝም ብሎ ዘራፍ ቡራ ከረዩ ብቻ ሳይሆን በቃሽ ወደፊት የሚመጣውን ሰላም አስበን ትብብር አስበን ይሄኛው ደግሞ እሺ ለእንትና ይሁን ማለትም መቻል አለብን። ይሄንን ካላደረግን ልንፈታው አንችልም። የሱዳንና የኢትዮጵያ ድንበር 120 ዓመት ሙሉ አልተፈታም። አሁንም በዘፈን ብቻ ካሳለፍ ነው ለሚቀጥለው 100 ዓመት ለሚቀጥለው ትውልድ ማሳለፋችን ነው ማለት ነው። ነብይ ለመሆን አይዳዳኝም።
ስለ ሐዲስ ትንሽ የምትለው ካለ።
ሁሌ ያንተን ጥያቄ ስለምረሳ ነው። ሐዲስ ዓለማየሁ ሁላችንም የምናውቀው ፍቅር እስከ መቃብር በሚለው ስራቸው ነው። ፍቅር እስከ መቃብርን የጻፉት መጀመሪያ ኒውዮርክ ነበሩ። የኢትዮጵያ የተባበሩት መንግስታት የኢትዮጵያ ቋሚ መልእክተኛ ነበሩ። ከዛ ከንጉሱ ጋር ያላቸው ማለት እንደምታውቁት ለንጉሱ ደብዳቤ ሁሉ ጽፈዋል። የኢትዮጵያ የመንግስት አስተዳደር ምን መሆን አለበት የሚል ሁሉ። ስለዚህ ያ ደፍራችሁ ለአንድ ሀገር መሪ ያንተ መንግስት ችግር እየገጠመው ነው እንደዚህ ብታደርገው ብላችሁ የምትሉ ከሆነ የምትመደቡት ቀጥሎ ስራ የሌለበት ግዞት ምናምን ነገር ነው የሚሆነው። ሐዲስ ዓለማየሁ በግዞት ነው almost ወደ እንግሊዝ ኤምባሲ፣ ለንደን ኤምባሲ የመጡት። ለንደን ኤምባሲ ሲመጡ ስራ አልነበራቸው። ስለዚህ ጊዜያቸውን በምን ማሳለፍ ጀመሩ? ስነ ጽሁፍ በመስራት። ፍቅር እስከ መቃብር የተጻፈው ለንደን ነው። ስራ ስላልነበራቸው። ኒውዮርክ በነበሩ ጊዜ ግን በጣም ወሳኝ የሆነ የሀገር ጉዳይን ያከናውኑ ነበርና የዚያን ጊዜ ወሳኝ የነበረው ሶማሊያ ነፃ ልትወጣ እየተዘጋጀች ነው። የሶማሊያ ሪፐብሊክ ከጣሊያን የ10 ዓመት አስተዳደር በኋላ ነፃ ልትወጣ ነው እና ድንበሩ ነፃ ከመውጣቷ በፊት ይሰመር የሚል ግፊት ነበር። ስለዚህ በኢትዮጵያና የእንግሊዝ ሶማሊያ በሚባለው አሁን ሶማሊላንድ በምንለው መካከል ንግግር ተጀመረ። ጣሊያኖቹ ድንበሩን ማስመር አልፈለጉም። እንግሊዞቹ ግን ይሄ ሶማሌላንድ የሚባለውን ድንበር እናስምር አሉ። ንግግር ይደረግ ነበር እና የዛ ንግግር ኢትዮጵያን ወክለው ኒውዮርክ ላይ ጉዳዩን ያስፈጽሙ የነበሩት ሐዲስ ዓለማየሁ ናቸው። ብዙዎች እኔ ማቃቸው መጀመሪያ በፍቅር እስከ መቃብር አይደለም። እኔ ማቃቸው በድንበሩ ጉዳይ ነው። ፍቅር እስከ መቃብር ከኋላ ስራ ሲጠፋ የተጻፈ ነው።
ዶክተር በጣም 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 እናመሰግናለን። ዶክተር በለጠ በላቸው ይሁን እንዴት ነው? አሪ ግሩም አይደል? ደሳስ የሚሉ ጥያቄዎች፣ እጅግ በጣም ደሳስ የሚሉ መልሶች። እንዲህ አይነት ነገር ብዙ እኔ አሁን እንደዚህ እየሰማሁ እያለ ይሰማኝ የነበረው በቃ አዋሳም፣ ሀረርም፣ ወለጋም፣ ጅማም እንደዚህ አይነት dialogue በመጣ የሚል ነው። ብዙ እውቀት ያስፈልገናል። በባለሙያ ሲነገር ደግሞ ጥሩ ይሆናል። አልበለዚያማ ከተረት በምን የተለየ ይሆናል። እንኳን ጋበዝን፣ እንኳን መጣህ። እናመሰግናለን። ይህ ፕሮግራም ደግሞ ዛጎል የመጽሐፍት ባንክ ከዋሊያ መጽሐፍት ጋር በመሆን ያዘጋጀው ነው። እንዲህ ባለ በተመቻቸ ሁኔታ እንድናዘጋጅ እንድንገናኝ የሆነው የህንፃው ባለቤት የኢክላስ ህንፃ ባለቤት አቶ ፈዲል ሐሰንና የህንፃው ስራ አስኪያጅ ሲቲ ሁሴን ናቸውና እነሱን አለመመስገን መቼም። ሌላው አሁን እስካሁን ካወራነው ጋር ግንኙነት ባይኖረውም አንድ ሰው ወደፊት እጠራለሁ። ኃይሉ ክፍሌ ወደዚህ ትመጣለህ። እሺ ቁም። ኃይሉ በጣም ና ወደዚህ። ኃይሉ ክፍሌ ሰዓሊ ነው። በጣም ቅን የሆነ ወዳጃችን ነው። ኃይሉ ማለት እነዚህ የምታዩቸው ተስፋ ገብረስላሴን ስሎ ያመጣልን፣ ብላቴን ጌታ ህሪ ወልደ ስላሴን ያመጣልን፣ እኚህ ሰው እስከ አያት እስኪመስሉኝ ድረስ ሁሌ ይከተሉ በየሚሄድበት ሁልጊዜ ያሉ የማዕከላቸው መስራች ነበርኩ፣ የጥበባት ማዕከላቸው እና እነዚህ እንዲህ እንዲሆን ያደረገው ኃይሉ ክፍሌ ነው። ኃይሉ ክፍሌ የተፈሪ መኮንን ትምህርት ቤት እንጦጦ የሚባለው አሁን መምህር ነው። በቅርቡ ጥቂት ሰዓሊዎች ባህልና ቱሪዝም ሲሸልማቸው ከተሸላሚዎች መካከል አንዱ ስለሆነ አንድም ለዚህ እንድታመሰግኑልኝ እንደውም እንኳን ደስ አለህ እንድትሉት ቁም እስኪ እንግዲህ እንዲታያችሁ እናመሰግናለን። ሌላው እዚህ የምንጋብዛቸው እንግዶች ዶክተር በለጠ ምን እናደርጋለን? መቼም ሲጽፉ ጽሁፍ ውስጥ ስለቆየሁ አውቀዋለሁ። ወገብ ይደቃል፣ ምን ይላል ምን ይላል እና ለሙቁም ለምናምኑ እንዲሆን መታወሻ አንድ ተዘጋጅቶልሃል። ይሄኛው ያንተ ነው። የመጽሐፉ ርዕስ የኢትዮጵያ ዳር ድንበር ያልተቋጨ የቤት ስራ እንደዚህ እናዘጋጅና አንድ ለነሱ አንድ ለኛ ይሆናል። እንደገና ደግሞ ምን እናደርጋለን? እዚህ የተሳተፉ ሰዎች ሬዲዮ ላይ ሰሙህ ከመዓዛ ብሩ ጋር ስትጫወት፣ መጽሐፉን ያነበቡ፣ ዛሬም ለጠየቀው ጥያቄ መልስ የሰጡ ሰዎች የተሰማቸውን ስሜት ያሰፈሩበት አንድ ቦርድ አለ። ይሄ ላንተ የሚሆን ነው ማለት ነው። ፎቶ እየተነሳ ቅድም ፎቶ እየተነሳ አሁን ደግሞ ትንሽ ፈገግ ብለህ አልኩት። ርዕሱ እኮ ፈገግ አስብልም አለ። ይኸው ለዛ ነው ለምን ተኮሳተረብን ካላችሁ። እናመሰግናለን። የምትለው ነገር ካለ ትልና።